ክቡራንና ክቡራት፣ በባላገሩ ቴሌቪዥን የሚቀርብላችሁ የአንድሮሜዳ የቴሌቪዥን መርሃ ግብራችን ጀመረ። ባለፈው ሳምንት ከታዳጊ ኢዮብ ኃይለ ሚካኤል የሰባት ግኝቶች ባለቤትና የሁለት መጻሕፍት አዘጋጅ ጋር ድንቅ ቆይታ አድርገንላችሁ ነበረ። በቆይታችን ብዙ ነገር አንስተናል። ስለ ናኖ ቴክኖሎጂ አንስተናል። ስለ ሳተላይት ቴክኖሎጂ አንስተናል። ስለ space ቴክኖሎጂ አንስተናል። ይልቁኑ ደግሞ የሰራቸው ሰባት ግኝቶች ላይ ሰፊ ውይይት አድርገናል። በተለይ ደግሞ እንደምታስታውሱት ከናና ቅጠል ከረሜላ እንዴት እንደሰራ፣ ስኳር እንዴት እንደሰራ፣ ሻይ ቅጠል እንዴት እንደሰራ፣ በእንፋሎት የሚሰራ ማሽን ሰርቶ ያ ማሽን ደግሞ ዳቦዎችን አብስሎ ማውጣት እንዴት እንደቻለለት ሁሉ ባለፈው ሳምንት አቅርበላችሁ ነበረ። ተከታዩን ክፍል ብዙዎቻችሁ ጓጉታችሁ ነበረ። ዛሬ መጨረሻውና ተከታዩን ክፍል ይዤላችሁ ቀርባለሁ። ኢዮብ፣ እንኳን በሰላም መጣ በድጋሚ።
እንኳን ደህና ቆየኝ።
እንግዲህ አንድ ግጥም ብቻ አቅርበህ ነበረና ብዙዎች ተመልካቾቻችን ግጥሙን ደገምገም ያደርገንም ስላሉ እስቲ ከግጥም እንጀምር። እስቲ ደስ የሚልህን አንድ ግጥም አቅርብልን እስቲ ከጻፍካቸው መካከል።
እሺ፣ ርዕሱ የኢትዮጵያ ቋጠሮ። ከዕለታት ባንዲቷ እግሬ ተነሳ፣ ሄደ ወደ ዛፉ ኢትዮጵያን ሊያወሳ። ከደኑ ብዛት ከነፋስ ሸውታ ልቤ አልታወከም ከአራዊት ሁካታ። ከዛፉ ስር ቆሞ እንዲህ ሲል ጠየቀ ያቺን ደግ ዕለት እየተጠባበቀ። ዛፉም ግዙፍ ነበር ሽበት ያበቀለ፣ የሰው ቅርጽ ኖሮት ሰውን የመሰለ። አተኩሬ ባየው ድንቅ ሆኖ ታየኝ፣ ደክሞኝ ነበርና ከስሩ ቁጭ አልኩኝ። ሀገሬ ኢትዮጵያ በየደቂቃው ስሟን አውሳለሁ፣ ሁሉን ጥሎ የመጣ መናኝ እመስላለሁ። ከዛፉ ስር ሳለሁ እንቅልፍ አሸለበኝ፣ ዛፉም ሕይወት ዘራ ከመዳፉ አስተኛኝ። ይህ ሁሉ ሲሆን ምንም አላውቅ ነበር፣ ዛፉ እግር ዘርቶ መራመድ ሲጀምር። ሄደ ወደ አቀበት ደርሶ ከውብ መሬት ከለምለም ሳር መካን አራዊት ካሉበት የፏፏቴው ልሳን ነፍስ ከሚያድስበት ውሃ በእጁ ቀዳ ደርሶ ከፏፏቴው ተጠግቶ ወደ እኔ ውሃውን በራሴ ላይ በዝግታ ደፋው። ነቃውኝ ከእንቅልፌ ዙሪያዬንም ቃኘው፣ ባየሁት ድንቅ እውነት እንደፈዘዝኩ ቀረው። ተቀመጠ ጎኔ ልሳኑን አበጀ ለአንዳች ቁም ነገር የተዘጋጀ። በፈራ አንደበቴ በረካው መንፈሴ ጠየቅኩኝ እንዲህ ሲል አልፈራም ምላሴ። ኢትዮጵያ ምንድር ናት ምንስ ትሆናለች? ልጆቿ ባያውቋት አንገቷን ደፍታለች። መልካም ሰው ቢጠፋ ብንሆን እንክርዳድ መቼ ይለቀናል የመቅሰፍቱ ንዳድ። አንገቴን ወዘወዝኩ ስለ ጦቢያ እያሰብኩ ፍጹሙንም አዘንኩ እንባዬን አፈሰስኩ። ማንስ አወቀላት የልቧን ቋጠሮ ልጆቿ ሊጦሯት ማን ሰጥቷት ቀጠሮ። ኢትዮጵያ ናፈኩኝ ያንን ውዲቷን ቀን ነገስተ ምድር አርስተ ዓለም የምትሆኝበትን። ቋጨሁ ተናግሬ አንገቴንም ደፋሁ። አንገቴን ደፋሁኝ ከምስለ ሰብእ ዛፍ መልስ እየጠበቅኩኝ። እንዲህ ሲል መለሰ አርምሞን ሰብሮ ሊነግረኝ ፈለገ የልቧን ቋጠሮ። ኢትዮጵያ ብሩህ ናት አምላክ የመረጣት አፍላገ ፈለጋት አድርጎ የሸሟት። ከልቧ ቋጠሮ እንዲህ ሚል ቃል አለ፣ ከኔ ምን አጣችሁ ጥበብ ከኔ ሳለ። ልጆቼ በባዕድ አፈር ሲበላቸው ኢትዮጵያ እያሉ ባህር ሲውጣቸው። አለቀሰ ዓይኔ ለመነ ፈጣሪን ታላቂቷን አገር እንዲምር ልጆቹን። እጄን ዘርግቻለሁ ከፊቱ ወድቄ የሕዝቤን መከራ ስቃዩን አውቄ። ልጆቼ ተቀሉ በዛ በበረሃ ደማቸው ፈሰሰ ሆኖብኝ ሀብታም ልጅ ድሃ። ትላለች ኢትዮጵያ እጆቿን ዘርግታ አይረሳውምና ድንቅ የእርሷን ስጦታ። ንግግሩን ቋጨ ተነሳ ከመሬት በጣቱ አነሳኝ ከተቀመጥኩበት። በትከሻው አስቀምጦ ጉዞውን ጀመረ ስለ ድንቅ ምድሯ ታሪክ ይዘከረ። ብራናውን ቃኘው ጥበቡንም አየሁ መልክዓ ምድሯንም ውበቷንም አየሁ በሀገሬ ምስጢር እጅግ እየኮራው። አዕዋፋቱ ድንቅ ዜማቸውስ ልብን ደስ የሚያሰኝ መንፈስን የሚያድስ። ወጣን ከዚያ መካን ከዚያ ምድረገነት ስለ ኢትዮጵያ አይተን ከተማረክንበት። ተመለስን ወዲያ ከተነሳንበት ዛፉ ሕይወት ዘርቶ ታሪክ ከሆነበት። ሁሉም ተቋጨና ደረሰ ስንብት። ዛፉም በዚያ ቆመ አንገቱን አቀና ረጃጅም ስሩን ምድር ሰደደና። እኔም አደነኩኝ የአምላክን ስራ አይቻለሁና ዛፍ ሕይወት ሲዘራ።
ተመለስኩኝ እኔም በታላቅ ደስታ መንፈሴ ካየችው ከጥበቡ ቀድታ እመሰክር ዘንዳ ልሳን ተመላሁኝ ለእናንተም እንዲደርስ ይቺን ግጥም ጻፍኩኝ።
በጣም በጣም የሚያስደንቅ ነው በእውነት በጣም እናመሰግናለን። በጣም የኢትዮጵያ ቋጠሮ እጅግ ደስ የሚል ርዕስ ነው። እንዴት ልጽፈው አነሳሳ ብዬ ልጠይቅ እፈልጋለሁ። በዚሁ አጋጣሚ ደግሞ ይህን መርሃ ግብር የሚያዩ ህጻናትና ታዳጊዎች ኢትዮጵያን ከልባቸው እንዲወዱ፣ የነሱ አያቶች ቅድመ አያቶች ታላላቅ ነበሩ። በጥበብ የተራቀቁ፣ የራሳቸው ፊደል የሰሩ፣ የራሳቸው የዜማ፣ የራሳቸው ኪነ ህንፃ፣ የራሳቸው የዘመን ቀመር የቀመሩ፣ በጀግንነት ደግሞ ማይታሙ፣ እስክንድር እንኳን ሌላውን ዓለም ሲያንቀጠቅጥ ኢትዮጵያን ደፍሮ ሊቀርብ አልቻለም። በዛን ዘመን የነበረችው ህንደኬ እንዴት እንዳስደነገጠችው፣ እስክንድር ኢትዮጵያናና አንገትን ቆርጬ ልካለሁ ስትለው ፈርቶ ሁሉ እንደተመለሰ ዜናዎች የዘከሩላት፣ በአድዋ ጀግኖች አባቶቻችን አርበኞቻችን ያላስደፈሯት ታላቅ ሀገር ናትና የዚህ ታላቅ ሀገር ልጆች በመሆናቸው ራሳቸው ጥሩ ስሜት ሊያድርባቸው ይገባል። የአባቶቻቸው የእናቶቻቸው ጀግንነትና ክብር ደግሞ ሊወርሱ ይገባል። አልፎ ተርፎ እናቶቻቸው አባቶቻቸው ጀግና ብቻ አይደሉም፣ ፈለከ ፈለካቱን የዳሰሱ የነ አንድሮሜዳ ልጆች፣ የነ ካሲዮፒያ ልጆች፣ የነ ሴፈስ ልጆች፣ የነ ላሊበላ ልጆች፣ የነ ያሬድ ልጆች ናቸውና ጥበበኞች እንዲሆኑ ደግሞ በዚሁ አጋጣሚ ህጻናት ታዳጊዎች እንመክራችኋለን። ሀገራችሁን ከልባችሁ ውደዱ። ለማገልገልም ልክ እንደ ኢዮብ ፍቅር እንዲያድርባችሁ በዚሁ አጋጣሚ ምክሬን በማሳሰብ፣ እንዴት ይህን ግጥም ጻፍከው? እጅግ ጥልቅ ነው። ዛፉ ምንድን ነው? እስቲ በምን አይነት ስሜት ውስጥ ሆነ ጻፍከው? እኔ ግጥም እጽፋለሁ። እንግዲህ ከጻፍኳቸው 23 መጻሕፍት መካከል ራሱን ችሎ ግጥም አልጻፍኩም እንጂ ግጥሜን በአንድሮሜዳ መጽሐፍ ላይ አስፍሬ ያለው በተለያየ social media ላይ አጋራለሁ እና ግጥምን ስጽፍ የምገባበት የራሱ የሆነ ስሜት አለኝ። ለምሳሌ ፏፏቴ ዳር ስሆን ወይም ፀሐይን ጨረቃን ስመለከት ወይም ግርዶሽን ባየው ጊዜ የራሱ ግጥም ይመጣልኛል። አንተ እንዴት መጣልህ እስቲ ይሄ ነገር?
አንድ ግጥም መመሰጥ ይፈልጋል መጀመሪያው ነው። ከዛ በኋላ የቃላት ድርደራዎቹ የምንጠቀማቸው ቃላቶች፣ እነዚህ ነገሮች ስሜት እንዲሰጥ ያደርጋቸዋል። የኢትዮጵያ ቋጠሮ ያልኩት አንደኛ ምንድን ነው፣ ኢትዮጵያ ውስጥ አሁን ያሉ ችግሮችን፣ በፊትም የመጡ ችግሮችን፣ በጣም የሚያሳዝኑ ነገሮች ነበር ያሳለፍነው፣ አሁንም እያሳለፍን ያለ ነው። እነዚህ ነገሮችን በምታይበት ጊዜ ብሎም ደግሞ ተስፋ የሚሆን ነገር፣ ለምሳሌ እዚህ ግጥም ላይ አዝኖ ስለ ኢትዮጵያ አዝኖ ነበር ወደ ጫካ ሄደው ወይም ደግሞ በሀዘን ውስጥ ነበር ሆኖ ሄደው። ነገር ግን ያ ዛፍ ተነሳ፣ በእጁ ያዘው፣ በእንቅልፉ እንደተኛ ደግሞ የሚያምር መካን ወይም ደግሞ የሚያምር ቦታ ላይ ወስዶ ስለ ኢትዮጵያ ነገረው በደንብ። በዚያን ጊዜ ተስፋው እንዲለመለም አደረገው ማለት ነው። ስለዚህ በዚህ ውስጥ የምናየው ነገር ምንድን ነው? ለምሳሌ የኢትዮጵያ ቋጠሮ ብሎ ልጆቿ ኢትዮጵያውያን ምን እንደሆኑ፣ ምን እንደደረሰባቸው፣ የደረሰባቸው ብዙ ነገር ይናገራል። እነዚህ ነገሮች ካሳየ በኋላ ደግሞ ተስፋ መኖሩን፣ ያንን ውዲቷን ቀን እንደምናያት፣ ያችን ውዲቷን ቀን ለማየት ቸኮልኩኝ ምናምን እያለ ነበር እዚህ ጋር ግጥሙ ላይ የሚናገረውና ተስፋ ብሎም ደግሞ የሀገር ፍቅር ስሜት የሚለው ነገር ላይ የበለጠ ኢትዮጵያን የመውደድ ነገር ሲመጣ፣ ብሎም ደግሞ አንዳንድ ጊዜ የምንገባባቸው የተለያዩ ስሜቶች አሉና እነዚህ ነገሮች በመመሰጥ ውስጥ ስንገባ ብዙ ነገሮች መስራት ይቻላል። ይህን ዛፍ ደግሞ ኢትዮጵያ ውስጥ አይደለም ብቻ አይደለም፣ በተለያዩ መጽሐፍቶች እንደተጻፈ የሚራመዱ ዛፎች የሚል ነገር አለ። የሚራመዱ ዛፎች፣ እጅ እግር ያላቸው ሰውን የሚመስሉ ዛፎች አሉና ከነዚህ ጋር በመነሳት በሚማርክ መልኩ እንዲሁ ስለ ኢትዮጵያ ዝም ብሎ ከሚነገር በዚህ አይነት መልኩ ቢሆን የበለጠ የሀገር ፍቅር ስሜት ያድጋል ብዬ ሳስቤ ነው የጻፍኩት።
በጣም ይገርማል። እንግዲህ የኢትዮጵያ ታዳጊዎች በተለይ ህጻናቱ ታዳጊዎቹ ሳይንስን ብቻ አይደለም እያወቃችሁ ያላችሁት። እኔ በጣም ከሚያስደንቀኝ ነገር ሳይንሱን ማወቅ ማንም ሊያውቀው ይችላል፣ ግን የሀገራችሁንም እውቀት እያወቃችሁ፣ ሳይንሱንም እያወቃችሁ፣ እግዚአብሔርንም እየፈራችሁ፣ ይልቁኑ ደግሞ ኢትዮጵያን በጣም መውደዳችሁ እጅግ ያስገርመኛል። እና እስቲ ስለ ኢትዮጵያ ግለጽልን። እንግዲህ ድንገተኛ ጥያቄ ልጠይቅህና በዚህ እድሜ ምን ይሰማሃል?
ኢትዮጵያ የሚለው ነገር ሲነሳ ስሙ በጣም ደስ ይላል ከመጀመሪያው ስንነሳ፣ ብሎም ደግሞ ኢትዮጵያዊነት በጣም ተለቅ ያለ ነገር ነው ከምንም በላይ። ኢትዮጵያ የሚለውን ነገር ስናነሳ ስሙ ከብዙ አይነት ነገር መጣ የሚሉ ሰዎች አሉ። ለምሳሌ ያህል ጦቢያ ማለት መልከ መልካም ያማረች እንደማለት ነው ይላሉ። የስነ ፍጥረት መጽሐፍቶች እንደሚናገሩት ከሆነ ኢትዮጵስ የሚባል ዓለም አለ። ይሄ ኢትዮጵስ የሚባል ዓለም ዓለሙ እንዳለ እንቁ በእንቁ የሆነ ነው። ማዕድኖች በጣም የሚገኙበት ነው እና የዚያች ምሳሌ በማድረግ ነው ኢትዮጵያ ያሏት የሚሉ ሰዎች አሉ።
እና እኔ በዚህኛው ደግሞ እስማማለሁ የበለጠ ማዕድን በብዛት እንዳልነበሩባት አክሱም፣ ላሊበላ የተለያዩ ስራዎች ይነግሩናል። ለምሳሌ አክሱምን በደንብ ብናይ በዛን ጊዜ የነበሩትን ማዕድናት ብዛቶቻቸውን፣ ብዙ ማዕድናቶች እንዳሉ ኢትዮጵያ ውስጥ ከመሬት በታች ያሉ ነገሮችን ብናይ ኢትዮጵያ የዛችኛዋ ኢትዮጵስ የምትባል ዓለም ምሳሌ እንደሆነች የእውነትም የሚገልጽልን ነገር ነው።
አትላንቲስ ነጸብራቅ ማለት ነው።
ኢትዮጵስ ከምትለው ዓለም ስናይ ብዙ ማዕድናቶች፣ የሚያበሩ ማዕድናቶች፣ ብዙ ነገሮችን እናያለን። ኢትዮጵያ የምንለው በሀገር ደረጃ ስናያት ደግሞ ፈጣሪን የምታከብር፣ ቅዱስ መጽሐፍ ብዙ ጊዜ ያመሰግናት፣ ከ46 ጊዜ በላይ የጠቀሳት ሀገር ናት። 46ቱንም ማለት ይቻላል ከአንዱ በስተቀር ስለ መልካምነቷ፣ እግዚአብሔር ስለሚያደርግላት ነገር፣ ስለ መልካም ነገሮች ናቸው የሚያወሩት። ኢትዮጵያ የምትባለውን ነገር ስናነሳ በጣም በብዙ ነገር ማንሳት እንችላለን። ለምሳሌ የኢትዮጵያ ሕዝብ በጀግንነቱ ይታወቃል፣ በጥበቡ ይታወቃል፣ በብዙ ነገሩ ይታወቃል። በስነ ህንፃውን ብንሄድ፣ በታሪኩም ብንሄድ አሁን አሁን 300 ዓመት ነው ያላት፣ 400 ዓመት ነው የኖረችው የሚሉ ሰዎች አሉ እንጂ ኢትዮጵያ በጣም ረጅም እድሜ ያላት፣ እንደ ንግስተ ሳባ፣ ንግስተ አዜብ፣ አምላካችን ኢየሱስ ክርስቶስ ራሱ እንዳመሰገናት ማለት ነው። እንደ ንግስተ አዜብ ያሉ፣ እንደ ህንደኬ ያሉ ትላልቅ ነገስታቶች የነበሩባት፣ በጣም ሰፊ ግዛት የነበሩ እንደነበሩ ይነገራል። እነዚህ ነገሮቻችን ታሪክ የማጥፋት ብዙ ነገሮች አሉ። ነገር ግን ምንም ቢሆን ሀገራችን በጣም ታላቅ ሀገር ናት። ፊታችንን ወደ ምዕራብ አዞረን እንጂ ወደ ምስራቅ ብናዞር መልካም ነገር እናይ ነበር። በምስራቅ ፀሐይ አለች። ስለዚህ ምስራቅ ያለችው የራሳችን ሀገር ናት። ወደ ራሳችን ብንዞር ጥሩ ነው፣ ወደ ኢትዮጵያ ማለት ነው። በጣም ብዙ ነገሮች አሉ ያልሰራንባቸው፣ በጣም ብዙ ነገሮች። እያንዳንዱ ነገር ቢታይ እንጃ ከውጭ ምንም ነገር ላንፈልግ እንችላለን። በማዕድኑም ዘርፍ፣ በነዳጅ፣ በምን በኩል ብንሄድ፣ በግብርናውም ብንሄድ፣ በምንም ብንሄድ በጣም ምርታማ የሆነች እግዚአብሔር የባረካት ሀገር ናት። የጊዮን አባይ ወይም ደግሞ ጊዮን የምንለው አባይ ከገነት መንጭቶ፣ ከዕፀ ሕይወት ስር መንጭቶ ወደ ሰከላ፣ ከሰከላ ደግሞ ኢትዮጵያን ሙሉ የሚያርስባት ድንቅ ሀገር ናት። ኢትዮጵያ በብዙ ነገሮች ብናይ በጣም ሰፊ ነው። ያው በጥቂቱ እንጥቀሳት በሚል እንደዚህ እንጥቀሳትና
በጣም እናመሰግናለን። እጅግ እጅግ የሚገርም ነገር ነው እንግዲህ በዚች ደቂቃ ስለ ኢትዮጵያ በድንገት ያቀረብከውና በጣም ይገርማል። ስለዚህ እናንተ የኢትዮጵያ ልጆች ለኢትዮጵያ ታስፈልጓታላችሁ። በጣም የሚገርም ነገር በምስራቅ አፍሪካ የምትገኝ ሀገራችን ኢትዮጵያ ወደ ራሷ ወደ ምስራቅነቷ ትመልከት ያልከው በጣም ትልቅ ነገር ነው። ወደ ምስራቅ፣ ምስራቅ የፀሐይ መውጫ ነው። ወደ ምዕራብ ነው እያየን ያለ ነው። ምዕራብ ደግሞ መጥለቂያ ነው መሰለኝ አይደል? መጥለቂያ ነው እና ብዙዎች ነገሮች እየጠለቁብን ነው። ስለዚህ ወደ ምስራቅነታችን ወደ ራሳችን መመለስ ያስፈልጋል። ዝም ብለን አግበስብሰን ሁሉንም ነገር ኮፒ ከማድረግ ይልቅ ምን አለን የሚለውን ነገርም እንድንዳስስ። ኢትዮጵያ እኔ ምን ብዬ አምናለሁ መሰለ፣ ከተወለድኩ ጀምሮ እስከምሞት ከሞትም እስከምነሳ ድረስ ተሸክማኝ የምትኖር፣ ከተነሳው በኋላ ደግሞ ተሸክሚያት የምኖር ሀገር ናት ብዬ አምናለሁ። ምን ማለት የመሰለ፣ ተወለድኩኝ። ከተወለድኩኝ በኋላ እትብቴ ተቀብሮባታል። ድጋሚ ደግሞ ከምድሯ የወጣውን ሲሳይ ስመገብ ኖርኩኝ። በላይዋ ላይ ስመላለስ ኖርኩኝ። ተሸክማኛለች፣ ትመግበኛለች፣ ተሸክማኛለች። እናት ልጇ እንደምትመግብ ልጇንም እንደምታዘል እንደምትሸከም እናት ሆና በሕይወተ ስጋ ሳለሁ ተሸክማኛለች። ኢትዮጵያዊ ይባላለው። ደግሞ ስሞት አጥንቴ ሲበተን የምድሪቱ አካል የኢትዮጵያ አካል ሆኜ እቀራለሁ። ከሞት እነሳለሁ ብዬ አምናለሁ። ሁሉም የተለያየ ቤተ እምነት የራሱ እምነት ቢኖረውም ስነሳ ደግሞ ከዚህ የተበተነ ስጋዬ፣ ከኢትዮጵያ ምድር የተበተነ ስጋዬ ተሰብስቦ ስለሚነሳ ከዛ በኋላ ደግሞ እኔ አፈሯን ተሸክሜ እኖራለሁ፣ እስከዛ ተሸክማኝ ትኖራለች የሚል እምነት አለኝ። ስለዚህ እችን ሀገር ህጻናት፣ ታዳጊዎች በጣም ማሰብ አለባችሁ። ከታላላቆች መማር ያለባችሁን ብቻ ተማሩ፣ መማር የሌለባችሁን አትማሩ። ስለዚህ ዘመናችሁን በጭቅጭቅ በክርክር ሳይሆን ኢትዮጵያን ከፍ በማድረግ በጥበብ፣ በእምነት፣ በእውቀት፣ በአመክንዮ፣ በማስተዋል ከፍታ ደረጃ ላይ እንድታደርሷት ልክ በኢዮብ ላይ ያደረ ጥሩ መንፈስ በእናንተም ልብ ላይ ማደር ይገባል የሚል እምነት አለኝ። እንግዲህ እምነት አለኝ ስለ ደግሞ ስለ እምነት ሃይማኖት ሳይሆን እምነት የሚለው ነገር ላይ ደግሞ አንዳንድ ጥናቶች አጥንተሃል።
አዎ፣ ጥልስም የሚለው የመጀመሪያው መጽሐፍ ላይ እምነት የሚል የራሱ ምዕራፍ አለው። በዚህ ውስጥ ደግሞ ሰው በጣም የሚጠቀምባቸው ያለው ብዬ የማስባቸው ነገሮች ጽፌ ያለሁኝ። ለምሳሌ ያህል እምነትና ሃይማኖትን በደንብ ማየት ይገባናል። ሃይማኖት ያለው ሰው ሁሉ እምነት የለውም። እምነት ማለት ላመነው ነገር መታመን ማለት ነው። በሌላ አነጋገር እምነት ማለት አይሆንም ከሚል አስተሳሰብ ወጥቶ ይሆናል ወደሚል አስተሳሰብ መምጣት ማለት ነው። ተፈጥሯዊ ክስተቶች እንኳን ከኛ እምነት ከማድረግ በላይ አይሆኑም። ይሆናል ብለን ካመንን ማይሆን ነገር የለም። በምድራችን ላይ የተከሰቱ ወይ ወደፊት የሚከሰቱ በታሪክ የምናውቃቸው በጣም የሚገርሙ ነገሮች አሉ። እነዚህ ነገሮች በሳይንስ በተለያዩ ነገሮች አሉ። ሰው ይሆናል ካለ የሚሆኑ ነገሮች ናቸው። የሰው ጭንቅላት ውስጥ ያለው አስተሳሰብ ነገሮች በምድር ላይ የማድረግ ወይም ደግሞ እንዲፈጠሩ የማድረግ አቅም አለው፣ ኃይል አለው። ስለዚህ ማንኛውም ነገር ከመጀመራችን በፊት ይሆናል ብለን ማመን አለብን። በፈጣሪያችንም እምነት መኖር አለበት። መጠራጠር የለብንም። ተጠራጣሪ ትውልድ ከሆነን ጥሩ አይመጣም። ተጠራጣሪ ትውልድ የትም አልደረሰም። ስለዚህ ማመን አለብን። ኢትዮጵያ ትልቅ ነገር ላይ ትደርሳለች ሲባል ኧረ አልደርስም፣ እንዴት አድርጋ ትደርሳለች ከማለት ትደርሳለች፣ እስቲ ምን ያህል ካሰብነውም 75% ብናሳካ ትልቅ ነገር ነው እና ኢትዮጵያን ለማሳደግ እንትን ለማለት እምነት ሊኖረን ይገባል። እዛ ውስጥ የታሪክ መጽሐፍ ላይ የጠቀስኳቸው ሰዎች አሉ። በእምነት በሃይማኖት በተለያዩ ነገሮችም እምነት ኖሯቸው ያደረጉት ነገር፣ ለምሳሌ አሁን እዚህ ጋር ዛፍ ተነስቶ ሲሄድ ያለው ነገር በታሪክ የተከሰተ ነገር አለ። እውነት ለመናገር ተነስቶ የሄደ ዛፍ አለ፣ ተነስቶ የሄደ ድንጋይ አለ። ይሄ በእምነት ነው የሚሆነው። እምነት ይሆናል። ነገር ግን ድንጋይ እንዴት ተነስቶ ይሄዳል እንኳን ተነግሮን አይተን ማመን ያልቻልን ሰዎች ከሆነ ይከብዳል። ስለዚህ ሳያዩ የማያምኑ ከምንባል መካከል መሆን አለብንና እምነት ሊኖረን ይገባል ማለት ነው። ሃይማኖትም ሊኖረን እንደሚገባ ሁሉ እምነት ያስፈልጋል። ሃይማኖት ኖሮን እምነት ከሌለን ዋጋ የለውም። ስለዚህ እምነት አስፈላጊ ነገር ነው ማለት ነው።
በጣም የሚገርም ነገር ነው ያነሳው። ትልቅ ፍልስፍና ነው። ፍልስፍና ቀላል አይደለም። አሁን እየተናገርክ ያለው ብዙዎች ይረዱታል የሚል እምነት አለ። ለምሳሌ ቅድም እንዳልከው ሀገራችን ታድጋለች፣ ከፍ ትላለች ካልክ ማይሆን ነገር የለም። አይ አታድግም፣ እዚህ ትደርስ ሲሆን ከሆነ አትደርስም አንተ ራስህ ማለት ነው። ስለዚህ ሁልጊዜ የቃላት ኃይል ከእምነት ጋራ የሚሰናሰል ነው። ለምሳሌ በምሳሌ መጥቀስ ይቻላል። ውሃ የሰውን ድምጽ ይሰማል ይባላል። በሳይንሱ የተረጋገጠ ነው። ምክንያቱም ድምጽ በውሃ ውስጥ እንዴት እንደሚያልፍ ፍጥነቱን እናውቃለን። ለምሳሌ ኢሞቶ ላይ የተደረገ፣ ጃፓን ላይ የተደረገ ነው። ኢሞቶ experiment ይባላል። ውሃ ቀረቡለት። ውሃውን አንዱን ውሃ እወድሃለሁ ብለው ጻፉበት፣ አንዱን ውሃ እጠላለሁ ብለው ጻፉበት። አንዱን ውሃ መልአክ ትመስላለህ አሉት፣ አንዱን ውሃ ሰይጣን ትመስላለህ አሉትና ውሃው ጋር ደጋግመው እየሄዱ አንተ ውሃ በጣም በጣም ጥሩ ነህ ይሉታል፣ አንተ ክፉ ነህ ይሉታል። መጨረሻ ላይ ክሪስታል አድርገው ሲያወጡት ጥሩ ጥሩ ቃል የተነገረበት ውሃ በጣም የሚያምር ቅርጽ ሰርቶ ወጣ። መጥፎ ቃል የተነገረበት ውሃ ደግሞ ፍርክስክስ ወጣ፣ የሚያስቀይም ክሪስታል ሰርቶ ወጣ። ይሄ እንግዲህ የምንናገረውን ነገር የምናምነውን ነገር ስንናገረው ይሆናል። ደግሞ ማይረባ ነገር ከተናገርን ምን አይደለም ማለት ነው፣ አይሆንም ማለት ነው። ስለዚህ ይህ መርሃ ግብር የሚያዩ በተለይ ሕፃናትና ታዳጊዎች እንሰራለን፣ ሀገራችን ከፍ እናደርጋለን የሚለውን አምነው እንዲናገሩት ያስፈልጋል የሚል እምነት አለን። እንደውም በሳይንሱ ምን ይባላል? እጅህ ብዙ ዘመን ስራ ሰርቶልሃል፣ እግር ብዙ ዘመን ስራ ሰርቶልሃል፣ ዓይን ብዙ ዘመን አይቶልሃል፣ ጆሮ ብዙ ዘመን ሰምቶልሃል፣ አፍንጫ ብዙ ዘመን አሽቶልሃል። ለምንድን ነው ማታመሰግነው? እግዚአብሔር የሰራው ስለሆነ ማመስገን። ዓይኔ thank you አመሰግንሃለሁ አይተህልኛል፣ እግሬ አመሰግንሃለሁ ሄደህልኛል፣ እጄ ጨብጠህልኛል ሲባል ቃላቱን ሰምቶ እጅ ኃይል ያገኛል፣ ጆሮ ኃይል ያገኛል፣ እንትን ኃይል ያገኛል። እንደውም ምንድን ነው የሚባለው? የምንናገረው ቃል energy አለው፣ ኃይል አለው፣ frequency አለው፣ vibration አለው። ለምሳሌ ውጭዎቹ የበለጡን በዚህ ነው። እኛ ሀያል ነን፣ ዓለምን እንመራለን የሚናገሩት ቃል ኃይል ነው። ያ ኃይል ደግሞ ኃይልን ያደርጋል። ሁሌ ደግሞ positive words የሚጠቀሙ፣ እኛ መልካሞች ነን፣ መልካም እናደርጋለን፣ እንመራመራለን፣ እንጽፋለን፣ እንሰራለን፣ እንደርሳለን፣ እንራቀቃለን፣ እናስተውላለን የሚሉ ሰዎች ሲበዙ ሀገር ከፍ ከፍ ትላለች። ሁሌ የሚያለቅሱ፣ የሚሳደቡ፣ Negative words የሚናገሩ ሰዎች ሲኖሩ ያ ደግሞ ኃይል ይሆንና ሀገር ሁሌ ስታለቅስ ትኖራለች። እና ያነሳው ፍልስፍና ቀላል አይደለም። በተለይ ታዳጊዎች ከዚህ በኋላ አንተን የመሳሰሉ መልካም ቃላት ሁሌ ካንደበታቸው እንዲያወጡና እምነት እንዲኖራቸው፣ ሀገራቸውን የማሳደግ እምነት፣ የመራቀቅ እምነት እንዲኖራቸው በዚሁ አጋጣሚ መልእክታችን እናስተላልፋለን። ክቡራን ተመልካቾቻችን ከኢዮብ ጋር የሚገርም ውይይት እያደረግን ነው። ካፍታ ቆይታ በኋላ ተመልሰን እንመጣለን። የትም እንዳትሄዱ። እንግዲህ ክቡራን ተመልካቾቻችን ተመልሰን መጥተናል። ፍልስፍና ውስጥ በድንገት ገብተናልና ከፍልስፍና ውስጥ ምን አይነት ፍልስፍና ደስ ይልሃል? የመኖር ፍልስፍና አለ፣ ያለመኖር ፍልስፍና አለ፣ ብዙ አይነት ፍልስፍናዎች አሉ። እስቲ ስለ ፍልስፍና ደስ ከሚያሰኝ ነገር ንገረኝ።
ፍልስፍና የሚለው ነገር አሁን የጠቀስነውን እምነት የሚለውን ነገር ጨምሮ እሱ ላይ አንድ መጨመር የምፈልገው ነገር ምንድን ነው? ኢትዮጵያኖች ከዚህ በፊትም ቃላቶች energy እንዳላቸው ቀድሞ ያውቁታል፣ ቀድሞ አውቀውታል። ለምሳሌ አንድ መረጃ አንድ ነገር ለመናገር ያህል ለምሳሌ ጸበል ከቤተ ክርስቲያን ያመጡና ቤት አያስገቡትም። ለምንድነው ቤት ማይገባው ሲባል ሰው energy የሚያወራቸው ቃላቶች መጥፎ ከሆኑ ቤት ውስጥ የሚያወራቸው ቃላቶች ያንን ጸበል ያረክሰዋል ይባላል። ስለዚህ ውጭ ያስቀምጡታል፣ የበለጠ ክፉ ነገር እንዳይሰማ ሲባል ማለት ነው። ስለዚህ እነዚህ ነገሮችን ቀድሞ ኢትዮጵያውያን ያውቁታል። አሁን እነዚህ እንደ አፈ ታሪክ እንደተለያዩ ነገሮች ሊታዩ ይችላሉ። ነገር ግን ጥናት ከተደረገባቸው የበለጠ ተአማኒ የሆኑ ነገሮች አሉ ማለት ነው ኢትዮጵያ ውስጥ። ሌላኛው ወደ ፍልስፍናው ስንመጣ የአለመኖር ፍልስፍና የሚለው ትንሽ ረቀቅ ያለ ፍልስፍና ነው። ነገር ግን በትንሹ ለመዳሰስ ያህል አለመኖር ውስጥ ምን አለ? ለምሳሌ ያህል ብዙ ጊዜ ሲባል የሰው ልጅ ካለመኖር ወደ መኖር መጥቶ ተፈጠረ ይባላል። አለማቶች ምድር ከአለመኖር ወደ መኖር መጣች ይባላል። አለመኖር ውስጥ አሁን ያለ ነገር አለ ወይ ስንል አለመኖር ውስጥ ያለ ነገር የለም። አለመኖር ራሱ ግን አለ። አለመኖር ውስጥ አለመኖር ስለሆነ ምንም ነገር የለም። አለመኖር የሚባል ነገር ግን አለ። ምክንያቱም ይህቺ ምድር አሁን ለምሳሌ ስትጠፋ ወደ አለመኖር ነው የምትሄደው። ስለዚህ አለመኖር ውስጥ ግን አለች አይባልም፣ የለችም ነው የሚባለው፣ አለመኖር ስለሆነ ማለት ነው። እንደዚህ ትንሽ ረቀቅ ያሉ ፍልስፍናዎች አሉ። ብዙ ጊዜ እረፍት በሚሆንበት ሰዓት እንደ ነገሮችን እሞክራለሁ። የአለመኖር ፍልስፍና ደስ የሚለኝ ፍልስፍና ነው። ለምሳሌ ያህል አለመኖር ነው ወይስ መኖር ነው የሚበልጠው? አለመኖር ውስጥ ያለው ነገር ይበልጣል ወይስ መኖር ውስጥ ያለው ነገር ይበልጣል ሲባል እነዚህ አሁን ከበድ የሚሉ ጥያቄዎች ናቸው። ነገር ግን መልስ የሚሆነው ነገር መኖር ውስጥ ያለ ነገር ይበልጣል።
አለመኖር ካለ መብለጥ አለመብለጡንም ልታውቅ አትችል።
አዎ፣ አለመኖር ራሱ ስላለ አንድ ይጨምራል ማለት ነው። ለምሳሌ ያህል እኔ ካለሁኝ እኔ ድጋሚ የለሁኝ የሚባል
ባለመኖር ውስጥ ግን ምን መኖር አለ?
አለመኖር ውስጥ መኖር የለም። ስለዚህ ባለመኖር ውስጥ አለመኖር በሚለው ውስጥ መኖር የሚባል ነገር የለም። መኖር የሚባለው ነገር ውስጥ ግን አለመኖር አለ። ስለዚህ በአንድ ይበላለጣሉ ማለት ነው አለመኖርና መኖር። በዚህ እነዚህ ፍልስፍናዎች ብዙ የሚያስኬዱ ናቸው። እነዚህ ብቻ ሳይሆን በጣም ብዙ ፍልስፍናዎች አሉ። ታዳጊዎች ልጆች እያንዳንዱ ውስጥ በመግባት አንዳንድ ነገሮች እንደዚህ ማንሳት ጥሩ ነው። ምክንያቱም ለምሳሌ ያህል ቅኔ ምናምን የሚማሩ ሰዎች ጭንቅላታቸውን የማስፋት ነገር ይሰራሉ። ስለዚህ እያንዳንዱ እነዚህ ፍልስፍና ምናምን ለማድረግ ደግሞ ጭንቅላትን ለማስፋት የበለጠ ይጠቅማሉ ብዬ አስባለሁ። በእነዚህ ዘርፍ ብዙ ልንሰራባቸው ይገባል። ጭንቅላትን ለማነቃቃት፣ ንቁ ለማድረግ፣ ለሌሎች ነገሮችን ለመዘጋጀት እነዚህ ነገሮች ላይ መስራት ይገባል ማለት ነው።
ስለዚህ አመክንዮም ያስፈልጋል እያልክ ነው። በጣም ጥሩ። ሌላው ማነሳልህ እንግዲህ ጥያቄ ስለ ሁለተኛው መጽሐፍ ነው። በተለይ የመጀመሪያው መጽሐፍ ወደ 340 ገጽ ጨርሰሃል። ልቦለድ ነው፣ ጠልሰም ይባላል። እንግዲህ ለተመልካቾቻችን አይን እንደሚቀርብ በቅርቡ እናምናለን። በጣም ደግሞ በዚህ አንተን መደገፍና ማሳተም የሚፈልጉ ካሉ እኛን ሊያገኙን ይችላሉ የሚል እምነት አለኝ። በተረፈ ግን ስለ ሁለተኛው መጽሐፍ more ወደ ስነ ፍጥረት ያዘነበለ እንደሆነ ነው። ልቦለድ ነው ወይስ ወጥ ድርሰት ነው?
በአሁኑ ጊዜ የበለጠ ሰው ልቦለድ የማንበብ እንትን ፍላጎት አለ። አንደኛ ስነ ፍጥረትን ካላወቅን እያንዳንዱ ነገር ማወቅ አይቻልም። ለምሳሌ ያህል ስነ ፍጥረት ከመጀመሪያው ጀምሮ ዕለተ እሑድ ከተፈጠረ ፍጥረት ጀምሮ አሁን እስካለንበት ጊዜ ድረስ ማወቅ ከቻለን ያለንበትን ሁኔታ ማወቅ እንችላለን። ሰው ያለበትን ቦታ ካወቀ የሚሰራውን ነገር ጭምር ስለሚያውቅ ማለት ነው። ስነ ፍጥረት ማወቅ ያለብን የመጀመሪያው ነገር ነው። ከምንም በላይ ከሁሉም በፊት ስነ ፍጥረት ስለሚቀድም ማለት ነው። ይህንን የጻፍኩት በምናባዊ ወይም ደግሞ በሀሳብ ሰረገላ እየሄደ ራሴን ነው ውስጥ የከተትኩት ወይ ደግሞ ፓዚዮን የሚል የተሰየመ ሰው አለ መጽሐፍ ውስጥ እና ያ ሰው ወደ ተለያዩ ዓለማት፣ እዚህ ጋር እንደውም የሄኖክ 20 ዓለማቶች አሉ። እያንዳንዱን ዓለማት በሀሳብ ሰረገላ ተመስጦ ሄዶ ወይም ደግሞ ራእይ በምንለው ነገር ማለት ነው፣ ተመስጦ ሄዶ 20ውንም የሄኖክ ዓለማት ጎብኝቶ ይመለሳል። እነዚህ ነገሮች ምንድን ናቸው የሚሉት ነገር የበለጠ ለማዳሰስ ነው ያሰብኩት። ዋና መናገር የፈለኩት ከድርሰቱ ይልቅ 20ዎቹ ዓለማት ማን ናቸው? ስለዚህ ገነትና ኢየሩሳሌም ሰማያዊት ምንድን ነው ልዩነታቸው? ሲኦል፣ በርባኖስ፣ እንጦሮጦስ ምንላቸው ነገሮች፣ ስለ እነዚህ ነገሮች በደንብ ገብቶ የመፈለግ ነገር ደግሞ ከሳይንስ ነገር ጋር በማጋጨት ትንሽ ትንሽ፣ ለምሳሌ ያህል ምድርን በጣም በመቆፈር ሳይንቲስቶች የሚጮህ ድምጽ፣ በጣም የሚጮህ ድምጽ አግኝተው ነበረ በምርምር። ይሄ ነገር በርባኖስ ሊሆን ይችላል ወይ ሲኦል ነው ወይ ምንድን ነው የሚለውን ነገር ማጥናት ያስፈልገዋል። ምክንያቱም ይሄ የስነ ፍጥረት አስተምህሮ ለምሳሌ አክሲማሮስ የሚለው መጽሐፍ ስናይ ሲኦል በምዕራብ ናት ይላል፣ ገነት በምስራቅ ናት፣ በደቡብ ብሔረ ብፁዓን አለች፣ በሰሜን ደግሞ ብሔረ ሕያዋን አለች ይላል። ስለዚህ እነዚህ ነገሮች ጥናት ብናደርግባቸውስ ብናያቸው በደንብ በሚል የስነ ፍጥረት መጽሐፍ ነው መጽሐፍ ያሰብኩትኝ። ሌላው ደግሞ ሁለተኛው መጽሐፍ ላይ ጠቅሳቸው ያሰብኳቸው ነገሮች ዘጠኙ የእሳት ዓለማቶች አሉ። ኮሬብ፣ የነፋስ ዓለም የሚባል አዜብ አለ፣ የውሃ ዓለም ናጌብ አለ። እነዚህ ነገር አሉ። ብሎም ደግሞ ስነ ፍጥረት ሁለት አስተምህሮቶች አሉ። መጽሐፍቶች አይጣረሱም። ነገር ግን ታቦሪ ሰረገላ ኢዮር የሚለው መጽሐፍ 100 ዓለማቶች አሉ ይላል። ብሎም ደግሞ ሰባት ሰማያቶች፣ ሰባቱ ሰማያት ሰባተኛው ሰማይ ሻዳይ ነው ይላል። በእነዚህ ውስጥ ደግሞ አራት ዓለማቶች አሉ። እነዚህም ለሌሎች ዓለማት ከኛ ምድር ጨምሮ በኩር ናቸው ወይም መነሻ ናቸው። አፈር ለብቻው ዓለም አለው፣ ውሃ ለብቻው ዓለም አለው። እሳትና ሁሉም አራቱን ባህሪያት የራሳቸው ዓለም አሉ እና በእነሱ እሳትና ንፋስ አጠቃላይ ተሰብስቦ ምድር ተሰራች የሚል አስተምህሮ አለው። አክሲማሮስ ደግሞ ከምድር በታች ስላለው እሳት፣ ከሱ በታች ስላለ ውሃ፣ ብሎም ደግሞ ከምድራችን ጠፈር በአክሲማሮስ በቅዱስ አክሲማሮስ አነጋገር ውሃ ነው፣ የረጋ ውሃ። ውሃ ከውሃ ዓለማቶች ከአራቱ የውሃ ዓለማቶች መካከል ጠፈር አንዱ ነው። ሀኖስ የሚባል አለ፣ ወንድ ውሃና ሴት ውሃ የሚባል። ውቅያኖስ ሴት ናት፣ ሀኖስ ወንድ ነው። እነዚህ ነገሮች ማጥናት የሚገቡ ነገሮች ናቸው። ለምሳሌ ያህል ውሃ ውስጥ መኖር ሰው አይችልም፣ ጠፈር ላይም ሰው መኖር አይችልም። እነዚህ ነገሮች ስናስተያያቸው ማለት ነው። ያና ይሄ ልዩነት ውሃና እዚህ ምድር ላይ ውሃ ያለው ውሃና ጠፈር ላይ ምድር ልዩነቱ ካለን የረጋ ውሃና normal ውሃ ብለን በደንብ መመርመር ያለባቸው ጥናቶች ናቸው ማለት ነው። ሳይንሱን መጣል ሳይሆን እነዚህ የፍጥረትን ታሪኮች ማመሳከር ያስፈልጋል። የሌላው ዓለም ለምሳሌ ያህል አክሲማሮስን ወስደን ብንሰጣቸው በእርግጠኝነት ላያምኑ ይችላል። ከሳይንስ ጋር ይጋጫል ሊሉ ይችላሉ። ነገር ግን ማመሳከር ይኖርብናል። ጠፈር ውሃ ነው ብትለው ላያምን ይችላል አንድ ሳይንቲስት። ነገር ግን በእርግጠኝነት አረጋግጠህ ማረጋገጫ ከተሰጠው የሚያምንበት ምክንያት የለውም። ስለዚህ እነዚህን የስነ ፍጥረት እንትኖች ለማመሳከር፣ ሳይንስንና ስነ ፍጥረትን ለማመሳከር እነዚህ የስነ ፍጥረትን እውቀት ሊኖረን ይገባል መጀመሪያውን። በዛ መልኩ የስነ ፍጥረት መጽሐፍ በጣም ብዙ አይበዛም፣ 200 አካባቢ ገጽ ታቅዶ የጻፍኩት ነው ያለሁት።
200 ገጽ እኮ ብዙ ነው። እንደ በዚህ እድሜ 300፣ ባለፈው 340 ምናምን ገጽ ጽፋል። አሁን 200፣ almost እንግዲህ ወደ 500 ምናምን ገጽ ጽፋል ማለት ነው። ይሄ ማለት እንግዲህ የ PhD፣ ጥሩ PhD dissertation፣ masters ከሆነ አንድ ሁለት paper ይወጣዋል ማለት ነው። እና በዚህ እድሜ መጽሐፍ በጣም በጣም አስገራሚ ነው። ስነ ፍጥረትን በብዙ መልኩ ቃኝተህ በተለይ ደግሞ በሀሳብ ሰረገላ ተጉዘህ ብዙ ነገሮችን እንደምታስጎበኘን ሙሉ እምነት አለኝ። ይልቁኑ ደግሞ ምናልባት የምጨምርበት ከሆነ ለምሳሌ ያልካቸው ነገሮች አሉ። ተባዕታይና አንስታይ ውሃ ሲባል ውሃ ጾታ አለው ማለት አይደለም። በወንድና በሴት፣ ወንድ በማህፀን ውስጥ ጸንሶ ልጅ መውለድ አይችልም። ሴት ግን እናት ናት። በማህፀን ልጅ ትቋጥራለች፣ ህይወት ትሰጣለች። ከማህፀኗ ህይወት ይወጣል። የጠፈር ውሃ ምንም አይነት ህይወት የሰጠ የለም። የባህሮቹ ግን አሳዎች፣ ተንቀሳቃሾች ይወጡባታልና በእናት በሴት በተባዕታይ ተጠርታለች። ይህን ሁሉ ነገር ጠቅልል አድርገህ የምታካትተው ይመስለኛል። በተለይ ደግሞ ሁሉም ሰዎች እንዲያነቡት በሀሳብ ሰረገላ በደንብ እንድታስጎበኘንም ከዚሁ ማሳሰብ ፈልጋለሁ። በሀሳብ ሰረገላ ስትጎበኝ የትኛው ዓለም ነው የማረከ?
ከሁሉም ብርሂት ሆና የምትታየው ከሁሉም ዓለማት እንኳን የሰው ልጅ መላእክት እንኳን የሚጓጓት ኢየሩሳሌም ሰማያዊት ከገነት ይልቅ በመጽሐፉ በሀሳብ በስጋም ያያት ሰው የለም፣ በነፍስም ያያት ሰው የለም።
ወጣ በሀሳብ?
ነገር ግን በሀሳብ ሰረገላ ምን ትሆናለች? ለምሳሌ 12 በራፎች አሏት ምናምን የሚባሉ ታሪኮች አሉ፣ የሚታወቁ ነገሮች፣ እነሱን በማስገባት ብሎም ደግሞ ይሄ በሀሳብ ሰረገላ በጣም የዓለማችን ብዙ ቦታ ይጎበኛል። መጀመሪያ ጎብኝቶ ሲጨርስ 12ቱን የነፋስ መስኮቶች፣ ስምንቱን የመዓት ነፋሳትና አራቱን የምሕረት ነፋሳት መስኮቶቹ ሲዘጉ ሲከፈቱ፣ የገነት በር ላይ ያለው ኪሩብ ገነትን ሲከፍት፣ ውስጡ ያሉት አትክልቶች፣ አዋፋት፣ ነፍሳት፣ ያም ስለሚባለው የነፍስ ምግብ፣ እነዚህ ነገሮች በጣም ብዙ የሚማርኩ ነገሮች ናቸውና እነሱን ለመዳሰስ ሞክሬያለሁ። በውስጡ ትንሽ ዋና ርዕስ ያደረግኩት የመጽሐፉ ርዕስ ኑ እናቴን ከሄኖክ 20 ዓለማት ዘንድ እንፈልጋት የሚል መጽሐፍ ነው። ከነዚህ ውስጥ ከ20 ዓለማት ውስጥ የት ውስጥ ሆናለች የእናት ነፍስ የሚለውን ለመዳሰስ አስቤ ነው እንትን ያልኩት። በሀሳብ ሰረገላ ሲሄድም ደግሞ ወደ ገነት ገብቼ አግኝቻታለሁ ማለት ነው።
ማንን ያገኛት?
እናቴን።
ያንተ ወላጅ እናትህን። ለምንድን ነው ይህን የጻፍከው?
መጽሐፉን የጻፍኩት በዚህ ምክንያት ነው። በመጀመሪያ የሄኖክ 20 ዓለማት ገነት እነዚህ ነገሮች ስላሉ ከእናቴ ሞት ጋር ተያይዞ አሁን 10ኛ ወር አካባቢ ነው ከሞተች፣ እሱን ለመዳሰስ አስቤ ነበር። መጀመሪያ ገነትን ብቻ ባዳሰስ ደግሞ ደስ አይልም እና እያንዳንዱ የስነ ፍጥረት ነገሮችን፣ ነፋሳቱን፣ እሳቱን፣ እያንዳንዱን ዓለማት የተፈጠሩትን ፍጥረት ሁሉ በመዳሰስ ገነትን በመጨረሻ ጎብኝቼ በሀሳብ ሰረገላ ከገነት ወጥቻለሁ ማለት ነው።
ስለዚህ በእውነት አንተን የመሰለ ድንቅ ኢትዮጵያዊ ተመራማሪ የወለዱ እናት በትክክል ገነት ውስጥም እንዳሉ እናምናለን። ነፍሳቸውንም በገነት ፈጣሪ ያሳርፍልን ብለን ነው የምንማጸነው። በጣም በጣም ከዚህ በኋላ እናትም ኢትዮጵያም እናት ናት። ስለዚህ በርትተህ እናትህን ማገልገል ይጠበቅብሃል። በአንተ ከፍታ ነው እናት ሊደሰቱ የሚችሉትና በእውነት በእውነት በጣም በጣም የሚገርም ብቃት ነው ያየነው። እስቲ በመጨረሻ የምታቀርብልን ምስጋና ካለ፣ ማመስገን የምትፈልገው ግጥም ካለ አቅርበህልን መርሃ ግብራችንን እንዘጋለን።
በዋናነት ማመስገን የምፈልገው የዓለማት ሁሉ ገባሬ የሆነው ልዑል እግዚአብሔር ሁሉም በመፍጠሩ የስነ ፍጥረትንም ምንም እኛም ካለመኖር ወደ መኖር እንድንመጣ ያደረገን እንጃ ለእሱ ቃል ያንሳል። ያው ለሁሉም ነገር እግዚአብሔር ይመስገን። ሰው ቢሞትም ምንም ቢል ምንም ቢል ያው የተፈጥሯዊ ነገሮችም ሆነው ነገር ግን ሰውን በመዳፉ አኑሮ የሚጠብቅ አምላክ ክብር ምስጋና ይድረሰው። ከእርሱ በመቀጠል በጣም ብዙ ማመሰግናቸው ሰዎች አሉ። በዋናነት ወላጆቼን እናቴንና አባቴን፣ እናቴን ነፍስሽን በአጸደ ገነት ያኑረው፣ አባቴ ደግሞ እድሜህን ያርዝምልኝ ለማለት እፈልጋለሁ። ብሎም ደግሞ የአባቴ ዘመዶች አሉ በጣም ብዙ የሚረዱኝ፣ የአክስቴ ልጆችም እንዲሁ በየጊዜው የጠሩኝ እንድንወያይ በጣም ብዙ ነገሮች እንድናደርግ ያደርጋሉ። ኢንተርኔት access ብዙ ነገሮች እንዳገኝ የሚያደርጉኝ ናቸው። ኢንተርኔት access ኡ እንዳገኝ ያደረገች ኤደን ክፍሌ ብሎም ደግሞ ወንድምና እህቶቿ በጣም ማመስገን እፈልጋለሁ። በአጠቃላይ መጋቢ ሐዲስ ዶክተር ሮዳስ ታደሰ አንተን በጣም አመሰግናለሁ። አሁን ከተገናኘን አካባቢ አንድ አመት ተኩል አካባቢ አልፎታል። በጣም ብዙ ነገር ስረዳኝ ነበር። በስልክም የደወለ እናቴ ባረፈችም ጊዜ ብዙ ረድቶኛል። ሳላመሰግንህ ማለፍ አልፈልግም። በጣም ብዙ ማመሰግናቸው ሰዎች ቢኖሩም ነገር ግን በአጠቃላይ መምህራኖቼም አሉ። ብሎም ደግሞ አሁን የገባሁበት የዶንቦስኮ መካኒሳ ካቶሊክ ትምህርት ቤት እሱን በጣም ማመስገን እፈልጋለሁ። ዳይሬክተሩን ማመስገን እፈልጋለሁ። ብዙ ነገር ረድቶኛል። አጠቃላይ ለሁላችሁ ምስጋና የደረሳችሁ ማለት እፈልጋለሁ።
እንግዲህ ኢዮብ በጣም በጣም የሚገርም ነገር ነው ያቀረብክልን። በእውነት ክቡራን ተመልካቾቻችን ታዳጊ ኢዮብ ኃይለ ሚካኤል እንግዲህ 15 ዓመት ታዳጊ ነው። በዚህ እድሜው እንግዲህ ወደ 7 የሚደርሱ ግኝቶችን አግኝቷል። በተለይ ማሽኖችን ሰርቷል። በክፍል አንድ መርሃ ግብራችን ላይ እንዳየነው ሁለት መጻሕፍትን አዘጋጅቷል። በናኖ ቴክኖሎጂ፣ በ space ቴክኖሎጂ፣ በሳተላይት ቴክኖሎጂ ላይ ጥሩ ግንዛቤ ያለው፣ ወደፊትም በእነዚህ ላይ የመስራት ፍላጎቱን በክፍል አንድ አይተናል። በተለይ ደግሞ በዛሬው መርሃ ግብራችን ላይ ብዙ ነገር ዳሶልናል። በተለይ ኢትዮጵያን አስመልክቶ ወደፊት መስራት የሚያስባቸውን ነገሮች ሁሉ ከግጥም ጋር እያዋዛ አቅርቦልናል። እጅግ የሚገርም ብቃት ያለው ታዳጊ ነው። የአንድሮሜዳ የቴሌቪዥን መርሃ ግብራችንም እንደነዚህ ያሉ ታዳጊዎችን ያበረታታል። በጣም ብዙ talent ያላቸውን ህጻናትንም ታዳጊዎችንም እያቀረበ ብዙ ነገርን እንዲያቀርቡና ሌሎች ታዳጊዎችንም እንዲያነሳሱ የራሱን ስራ ይሰራል። ወደፊት ደግሞ ትልቅ የጥናትና የምርምር ማዕከልን በማቋቋም እነዚህ ልጆች እውቀታቸውን የሚያሰፉበትንም ነገር በቅርቡ እንጀምራለን የሚል ሙሉ እምነት አለኝ። እንግዲህ ከታዳጊ ኢዮብ ኃይለ ሚካኤል ጋር ያደረግነውን ቆይታ በግጥም ነው የምንዘጋውና ታዳጊ ኢዮብ ኃይለ ሚካኤል የመጨረሻውን ግጥም ካነበበ በኋላ መርሃ ግብራችን እንፈጽማለን። ወደ ግጥሙ።
እናቴን ካነሳው አይቀር በአንድ ግጥም አመስግኛት ልለፍ። የግጥሙ ርዕስ እማዬ። የደግነት ራስ የምስኪኖች ማዘን፣ ከአይኔ ብትጠፊ እንዴትስ አላዘን፣ እንዴትስ አላዘን፣ እንዴት አልከፋ፣ የዋህዋ እናቴ ከጎኔ ስጠፋ። ስላንቺ መች ኖረሽ ሁሌም ስለ ሰው ነው፣ ማን ነበረኝና እንዳንቺ ምቀርበው። የእምነትሽ ብዛት ሁን ይደንቀኛል፣ በጌታዋ እቅፍ ኖራለች ይለኛል። እማዬ ብትሄጂ ብትሆኚ ትዝታ፣ ልቤ አይረሳውም ሁሌ አንቺን ውለታ። እናቴ እማዬ ስምሽ ደስ ይለኛል፣ ያንን ውድ ጊዜ ይዘክርልኛል። አየሁ እምነትሽን ታላቅ ጽናትሽን፣ ሞት ከበራፍ ቆሞ ድንቅ ምስጋናሽን። ለእኛ ለምኝልን ስላንቺስ አምናለው፣ በውቢቷ አጸድ ጸድቀሽ አይቻለው። አንዳች ስላንቺ ምንም ባላደርግም፣ ለአንዳች ቁም ነገር ሳልደርስ ብትለይም፣ አይቀርም እናቴ ስምሽን አውሳለሁ፣ በጸናው ስምሽ ስር ጸንቼ እኖራለሁ። ከሌላት ላይ አጉራሽ እናቴ ብትርቅም፣ ከለቅሶ ክረት ጉንጮቼ ብርሱም፣ እማዬ ውብ ድምጽሽ ለጆሮ ብትርቅም፣ ሁሌ እማ ትላለች ልቤስ አትረሳሽም። ሁሌ እማ ትላለች ልቤስ አትረሳሽም።
በጣም ይገርማል። እንግዲህ እናትህን ነፍስ በገነት ያኑርልን። ሁላችንም እንግዲህ አለመታደል ሆኖ እናታችንን አጥተናል፣ እኔም ጨምሮ ማለት ነው። ግን እናታችን ሀገራችን ኢትዮጵያ አድርገን ከዚህ በኋላ ትልቅ ስራ መስራት እንዳለብን ማመን አለብን። ሀዘን ልብ ይሰብራል፣ በተለይ በታዳጊነት ደረጃ ሲሆን፣ አንተ ግን ጠንክረ ይህን ሁሉ ነገር ተቋቁመ ለእናት መታሰቢያ የሚሆኑ እነዚህን ግጥሞችን ማዘጋጀት፣ በተለይ ልጆች የወላጆቻችሁ ፍቅር እንዲያድርባችሁ ከኢዮብ መማር አለባችሁ። ወላጆቻችሁን በደንብ ማገልገል አለባችሁ። ስለ ልጆች የምታስተላልፈው መልእክት ምን አለ? ምክንያቱም ይህም መርሃ ግብር ቤታቸው ሆነው ልጆች ያሉ ታዳጊዎች ያሉ የወደፊት ተስፋዎች ደግሞ ልጆችም ታዳጊዎችም በመሆናቸው ምን ትላቸዋለህ? እስቲ የሚያነቃቃ ነገር በላቸው ወይም አስተምራቸው።
ታዳጊዎችና ልጆች ያው ሀገር ተረካቢዎች ናቸው። ሀገር ስትረከቡ ደግሞ በጣም ብዙ ነገር፣ ለምሳሌ ከምዕራባውያን ነጻ መሆን አለብን። ከቴክኖሎጂ ከሚጠቅመን ይልቅ የሚጎዳ ነገር እየበዛ ስለመጣ ከእሱ ነገር በመራቅ ሀገራችንን ወዳድ ሀገር ወዳድ በመሆን በተለያዩ ነገሮች ሀገራችንን መርዳት ይኖርብናል፣ ማገዝ ይኖርብናል። አሁን ባለንበት እድሜም ሆነን ማድረግ የምንችለው ነገር በማድረግ ለራሳችን መዘጋጀት ይኖርብናል። ለምሳሌ ያህል እኔ አሁን ለምሳሌ የፈጠራ ስራዎችን ብሎም ደግሞ space technology ወደፊት ፕላን ማድረግ የምችላቸውን ነገሮች፣ ነገር ግን ጊዜ ስላለኝ አሁኑኑ ዲዛይን በማውጣት፣ edit በማድረግ፣ የተለያዩ ነገሮች በማድረግ እየሞከርኩኝ ነው። ስለዚህ ሌሎቻችሁም በመጽናት በተለያዩ ነገሮች ችግሮች ሊኖሩ ይችላሉ። ለምሳሌ ያህል እኔ ጋር እንደተፈጠረው አይነት ችግር ማለት ነው። ነገር ግን ችግሮች ቢኖሩም ውጣ ውረዶች ቢኖሩም እነሱን በማለፍ ጠንከር በማለት በመጽናት ከአምላክ ጋር መድረስ ይቻላል ማለት የተፈለገበት ቦታ መድረስ ይቻላል። መዘጋጀት ያስፈልጋል ማለት ነው። ኢትዮጵያን በጸና አለት ላይ ለማቆም የበለጠ መስራት ይኖርብናል ማለት ነው። ታዳጊዎችም አዋቂዎችም ህጻናትም መስራት ይኖርብናል እላለሁ።
ሀገራችሁም እናታችሁ በመሆኗ በደንብ መጠበቅ፣ መከባከብ፣ መልካም ስራ ለሀገራችሁ እንድትሰሩ መልእክቴን በማስተላለፍ የዛሬውን መርሃ ግብራችን በዚህ ላይ እናበቃለን። ክቡራንና ክቡራት፣ በሚቀጥለው ሳምንት በሌላ መርሃ ግብር እስከምንገናኝ እስከ ሳምንት ድረስ ቸርን ሰንብት።